ሰላም ሰላም የዩቲዩብ ቤተሰቦቼ እና የቲክቶክ ቤተሰቦቼ፣ እንደምን አደራችሁ? ሰላም አደራችሁ። ድምጼ ምናልባት ላይሰማ ይችላል፣ ከኋላ record እያደረኩ ስለሆነ። ይሄ የሁላችሁ የምሰራበት ቤት የልጅቷ ልደት 6ኛ ዓመት ልደቷ ነው ዛሬ ሐሙስ 27 በፈረንጆች። ግን እንትን የሚከበረው ፓርቲ ቅዳሜ አለ እዚህ ግቢ ውስጥ የምንኖርበት ማለት ነው። ስለዚህ ተጋብዛችኋል። በቅንነት like፣ share፣ comment፣ subscribe አድርጉኝ። አብረን እንደግ ቤተሰብ። ዩቲዩብን ትቼው ቆይቼ ነበረ እና እንደ አዲስ ነው የተመለስኩበት። ሳስበው ብዙ idea ም ባይኖር ረጅም ሰዓት ተመቻችቶልን ባንቀርጽና ነገሮችን ባናስተምር ቢያንስ ባለችን እንደዚህ ቀለል ያለች 5 ደቂቃ ምናምን ማድረግ እንችላለን። ዛሬ አየሩ በጣም ደስ ይላል። ዱባይ በጣም ደስ ይላል። ጠዋት ላይ፣ ቀን ላይ እንኳ እሳት ነው፣ ግን ጠዋት ላይ እንደዚህ ቁጭ ብሎ ቡና እየጠጡ ቢመቻች የወፎችን ዜማ እያዳመጡ መተኛ መቀመጥ ደስ ይላል። ቡና እየጠጡ እና እስኪ እኔም ቡና እንኳን አልያዝኩም። እንዲሁ ዝም ብዬ ለአንድ ለ5 ደቂቃ በወፎቹ ዜማ ልመሰጥ ብዬ ይህን የሚያምር garden እያየሁ፣ ምንም በረሃ ቢሆን የሚታይ እንደዚህ green ነገር አላቸው። እግዚአብሔር ይመስገን። ገንዘብ ካለ በሰማይ መንገድ አለ የሚባለው ሲተረት እና እድሜ ለኢኮኖሚያቸው ደስ የሚል አየር ነው በጣም፣ እግዚአብሔር ይመስገን። ከዛ እሳት ነበልባል በጠዋቱ ስትወጡ ግርፍ የሚያደርገው፣ አሁን ቅዝቃዜ እየመጣ ነው። ይመስገነው ፈጣሪ። ሌላ ምን ይባላል? ግን እንደው ልጠይቃችሁና እንዲህ በምትሰሩበት ቤት ነገሩ ሙስሊምም ክርስቲያንም አሁን ዱባይ ሁሉም ተቀብሎታል ይሄን በዓል ብሎ። Halloween ማለት እንግዲህ የሞተን ሰው ማስታወስ ነው ያሉኝ። ትርጉሙ ምንድን ነው ብዬ ስጠይቃቸው እንግዲህ እኛ እንደምናውቀው ለሰይጣን ማምለክ ወይም ለሰይጣን በዓል ማክበር አይነት ነገር ነው። እኛ ልክ ገብርኤል፣ ማርያም፣ ሚካኤል ብለን እንደምንዘክረው አይነት ዝክር እንደዛ ይመስለኛል ሳስበው። ምክንያቱም ይሄ የልጅቷ ልደት ነው። ግን የልጅቷ ልደት ላይ ይሄ የ Halloween decoration ካልተደረገልኝ ብላ color ኡ ሁሉ የእነሱ ነው። አያያችሁት? የ decoration ጥቁር የሰይጣን ምልክት ምናምን ይኸው በቅርበት ላሳያችሁ። አያችሁት? ይሄ እዚህ ጋር ሌሎችንም ቆይ በቅርበት ላሳያችሁ። ይሄ የዱባኛ ሀገር የዱባ ምልክት ሰይጣን ምልክት ተሰርቶበት ይሄ አያችሁት? በደንብ አይታይም መሰለኝ እንጂ የሆነ skeleton ነው የሚባለው። ልክ እንደዛ አይነት ነገር አለበት። ይኸውላችሁ እስቲ፣ አዎ አያችሁት? ያው እንደዚህ ይሰቀላል። እንደውም እኛ ቤት ስለማያከብሩ በደንብ አያከብሩትም ማለት እንደዚህ የሰይጣን አምልኮ ምናምን አያመልኩም። ሌላው ግቢ ብትሄዱ even garden ኡ ላይ እንዲህ የሰው ምልክት፣ የሰይጣን ምልክት እንደው ጊዜ ጥሎኝ ወደ እንትን garden ዞር ዞር ካልኩ የተሰቀለ ካገኘው በጨረፍታም ቢሆን አሳያቸዋለሁ። አይ የኛ ሀገር ዱባ ማለት ነው። ይሄ በፕላስቲክ ሰርተውት ነው እና እንዲህ ካልተደረገልኝ አለች። ምን ማለት ለምን እንደሆነ አላውቅም ልጅቷ። እና ለልጄ ደስታ ያልሆነ ተብሎ ይሄ ተደረገላት። ያው ይኸውላችሁ ሸረሪት አለች። የሰይጣን ምልክት ይታያችኋል። ያው እዚህ ጋር የዱባ ሰይጣን ምልክት አለ። ይኸው እዚህ ጋር እዩት፣ መጥረጊያ ይዞ። እዚህ ጋር ደግሞ ምን ይላል መሰላችሁ? RIP ይላል። ያው የሞተ እንግዲህ የሚከበርላት ልደት ነው፣ ግን የሞተ ነው እንግዲህ ነፍስ ይማር መሰለኝ እንግዲህ የማውቀው RIP ማለት ነፍስ ይማር እንደማለት መሰለኝ በእኛ ቋንቋ።
እና ይህን ይመስላል ይኸውላችሁ። በጣም ይገርመኛል። ዱባይ የሁሉንም ሃይማኖት ተቀብላ ታከብራለች። አንድ ቀን ስለ ሃይማኖት እርስ በርስ የሚጋጭ ሰው የለም። ምክንያቱም ሁሉም የራሱን እምነት ስለሚያውቅ ማለት ነው። እምነት በራሱ ለራሱ ስለሆነ እንደኛ አይጯጯህም። በየ social media ው የኛ ይበልጣል፣ የኛ ይበልጣል። ያው ሃሎዊን፣ ዲዋሊ፣ የህንዶች በዓል፣ Christmas፣ አሁን እንትን ምንድን ነው የሚባለው ገና በእኛ ሀገር አሁን Christmas ያከብራሉ። እንግዲህ የሙስሊም ሀገር ናት፣ ግን ይሄ ሁሉ ተከባብረው አንድ ላይ ያከብራሉ። ይሄ ሰይጣን ይኸው እንደዚህ የሰይጣን በየደጁ ብትሄዱ እንደዚህ ተሰቅሎ ተሰቅሎ ነው የምታገኙት። በተለይ እንዲህ አይነት ነገር የሰይጣን ምልክት ያለበት ይሄ ስዕል ምናምን የሚያስደነግጥ የሚያስፈራራ ከበር ነው ከመግቢያው ነው የሚጀምረው እና ይህን ሁሉ አክብራ እየኖረች ነው ያለችው። በጣም ይገርማል። እኛ ግን የሆነ ነገር መጣ ሲባል እርስ በርስ መበላላት፣ መናናቅ፣ የአንዱን አንዱ ዝቅ ማድረግ በጣም ያሳዝናል። እንደዚህ ተከባብረን ብንኖር ምን አለበት? ማለት የራሳችንን እምነታችንን አክብረን ብንቀመጥ ምን አለ? የማንንም ማንም ሳይነካ የራሱን አክብሮ ያመነበትን አክብሮ ቢኖር ደስ ይላል በጣም። እና ይህን ይመስላል ወገኖቼ። Please እንደው በምትወዱት አብረን እንደግ። Share፣ subscribe፣ comment እያደረጋችሁ አበረታቱኝ። ያው እንግዲህ እዚህ ሀገር ላይ ብዙ idea የማይኖረን ሰዎች አለን። ብዙዎቻችን አይመቸንም ከስራ ጋር። ቢያንስ እንደዚህ መልካም ነገር እያየን እንኳ የጠዋት ዜማ፣ የወፎች ዜማ ባለችን ደቂቃ እንደዚህ record እያደረግን እንበረታታ ራሳችን በራሳችን እላችኋለሁ። እኔ ብዙ አልገባሁም። እንግዲህ ድምጼ ግን ገብቶላችኋል። ሌላ ቀን በስነ ስርዓት እንግዲህ ቪዲዮ ቀርጬ አሳያችኋለሁ። ዱባይን ስዟዟር ዱባይን የማታውቋት በተለይ ዱባይ ያላችሁ እንኳ ታውቋታላችሁ። ዱባይ የላላችሁ ዱባይ ምን ትመስላለች የሚለውን በእኔ ሚዲያ ታዩዋታላችሁ። መልካም ቀን፣ መልካም ውሎ። ሀገራችንን ሰላም ያደርግልን፣ መልካም ነገር ያሰማን። በስደት ያለን ሁላችንም ወደ ሀገራችን የምንመለስበት ቀን ያምጣልን። የሀሳባችንን መድኃኔዓለም ያሳካልን። በያላችሁበት ሰላማችሁ ብዝብዝት ይበልልኝ። ወዳችኋለሁ። ቻው ቻው።